ምንድን ነው የምዋሽሽ? እኔ ስለምትይው ነገር ምንም አላውቅም።
መስቀልና ፎቶዬን የሰረቀችውን ልጅ ስትከታተላት አልነበር?
እሱንማ ራሴ አይደለም እንዴ ነገርኩሽ?
እና ከእሱ 50,000 ብር ተቀብለህ አልወሰድክም?
ማንቺ እኔ ኖላዊ ነኝ?
ውሸታም ነህ፣ ውሸታም። አላደረኩትም ብትለኝም አላምንም።
ተይ ተይ አንዬ፣ ክፉ አትናገሪ።
ስትከታተላት እንደነበረም ከደረስኩበት በኋላ ነው የነገርከኝ።
ከኔ ይልቅ የሰማሽውን ወሬ ማመንሽ ነው አንዬ።
አባዬ።
በእንቅልፍ ጉዳይ እንኳን አንቺንም እንደምበልጥሽ ታውቂያለሽ።
እሱ ደግሞ ምን ማለት ነው?
በምንም ነገር ተጨንቄ እንቅልፍ አጥቼ እንደማላውቅ አንቺ ራሱ ምስክር ነሽ።
እንግዲያውስ ላስጠንቅቅሽ፣ አይደለም ተኝተሽ ይቅርና 24 ሰዓት ቁጭ ብለሽ ብታስቢ እኔ የማደርገውን ነገር አትደርሽበትም። እሺ?
ኧረ እባክሽ ምን ልታደርጊ? በጣም ፈራው።
በጣም ጥሩ። አሁንማ በደንብ ሳቂ። ህይወት በጣም አልጋ ባልጋ ሆኖልሻል።
ሰላም፣ አንቺን እኮ በደንብ አውቅሻለሁ።
ምን ሳደርግ ነው የምታውቂኝ?
ብቻሽን የእኔ ሴራ ላይ መድረስ ይቅርና ምሳ ራሱ ስንት ሰዓት እንደሚበላ እኮ አታውቂም።
ኧረ እባክሽ ሙድ ያሽ በቃ።
እውነቴን እኮ ነው። ምናሴ ከሌለ አንቺ ማለት ተንቀሳቃሽ ቀፎ መሆንሽን ጠንቅቄ ነው የማውቀው። እሺ ይኸውልሽ ትሰሚኛለሽ? እስከ ዛሬ ላይ ላይ ስትፈነጭብኝ ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ እንዳይመስልሽ። እሺ ባለቅሽስ ምን ታመጫለሽ?
ልቀቂኝ። ትሰሚኛለሽ እርግብ፣ ከዚህ በላይ ባትፈታተኝ መልካም ነው። እሺ?
ኧረ እባክሽ ተፈታተንኩሽ እንዴ? እስካሁን ድረስ ራሱ ዝም ያልኩሽ እዚህ ቤት መግባቴን እስከማረጋገጥ ድረስ ነበር። እሺ
ምን እያደረግሽ?
አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ አንቺ ነሽ። አጉል ከኔ ጋር እሰጥ አገባ ውስጥ ባትገቢ ይሻልሻል። አሁን ወጥተሽ መውደቂያሽን ፈልጊ። እሺ ሂጂ ወደዛ። ደግሞ እሱ ምን ማለት ነው?
ቆይ እንዴት ነው ሳምንሽ የምትከጂኝ?
ለምን አመንሽኝ? ምን አድርጌስ ደግሞ ካድኩሽ?
እኔ አምኜሽ አባዬ ነው የሚከታተልሽ ብዬ ስነግርሽ ተጠቀምሽብኝ አይደል? ምንድን ነው የምትስቂብኝ?
የምር እኔና አንቺ ጓደኛሞች የሆንን መስሎሽ ነበር?
ምን እያልሽ ነው?
ለእኔ ሚስጥር ስትነግሪኝ እንዳልጠቀምበትም አስበሽ ነበር?
እርግብ፣ ሚስጥር እኮ ሚስጥር ነው። ቆይ እንዴት ነው ለክፋትሽ የምትጠቀሚበት?
ሀና፣ የለየልሽ ሞኝ ነሽ መሰለኝ። እኔና አንቺ እኮ ለሞት የምንፈላለግ ጸበኞች ነን።
ይህንን ያህል?
መስቀልና ፎቶሽን ሰርቄ ህይወትሽን ነጥቄ የአንቺ የሆነውን ሁሉ ነገር ወስጄብሽ ወዳጅ አድርገሽ ትቀበኛለሽ ብዬ እንዳምን ነበር።
እኔ እኮ ልቀርብሽ እየሞከርኩኝ ነበር።
ኧረ እባክሽ እንደዚህ በቀላሉ ልትለቂኝ?
እርግብ፣ ያመኑትን ሰው መክዳት እኮ ነውር ነው።
እንደዚህ ክፉ የሆንኩኝ ሴት ስለ አንቺ እምነት ግድ የሚሰጠኝ ይመስልሻል?
እና እየተጠቀምሽብኝ ነበር ማለት ነው።
አንድ ልጅ ምን ይለኝ ነበር መሰለሽ? ድክመትሽን ጠብቂው፣ አለበለዚያ ግን ድክመትሽን ተጠቅሜ እግሬ ስር ጥልሻለሁ ይለኝ ነበር።
ወይኔ ወይኔ ሀና፣
ከዚህ በኋላ እንዳልጠቀምብሽ ተጠንቀቂ። ለእኔ ስኬት የአንቺ አንገት አስፈላጊ ከሆነ ቆርጬ ነው የምጥልልሽ።
ወይኔ ሀና፣ እንደተጫወትሽብኝም አትቀሪም፣ አሳይሻለሁ።
አንቺ ማለት ከዚህ በኋላ ጥርሱ የረገፈ ውሻ ነሽ። መጮህ እንጂ መናከስ አትችይም። ውጪልኝ አሁን ከሱቄ ሂጂ ውጪ። ምን ትመስላለች? ሂጂ ውጪልኝ።
አባባ ኖላዊ ከሀና ጋር እጅግ በጣም በጥብቅ ተጣሉ። አባባ ኖላዊ ሀና እያለቀሰች ምንድን ነው ልጄ፣ ምን ሆነሽ ነው? ለምንድን ነው የምታለቅሽው? አመመሽ እንደ ይሏታል። አዎ አባዬ አሞኛል፣ በሰው ፊት ዝቅ እንድል አደረከኝ ትለዋለች። በማከብራቸው ቤተሰቦች ፊት አዋረድከኝ፣ ዝቅ አደረከኝ። ምን አድርጌ ነው? ገንዘብ ከልጅቷ 50,000 ብር አስፈራርታ ተቀብለሃታል። አባዬ ታመህ ከዳንክ ወዲህ አንተ አይደለህም በጣም ተቀይረሃል ስትለው አባባ ኖላዊ እጅግ በጣም ተበሳጩ። እኔን ነው ወይ እነሱን ነው የምታምኘው እኔን ነው የምታምኘው ብለው እጅግ በጣም ይበሳጩባታል። ምክንያቱም ሀና አባቴ እንዲያደርጋል ብላ አታውቅም ነበረ እና አሁን ግን ስላመነች እነሱን በጣም ተናደዋል። አባባ ኖላዊም ከተምቹ አጎት ጋር እዚህ ጋር እየበሉ ይገኛሉ ማለት ነው። እነሱ ጋር ነው ያደረው። ምን ያለው ግን ናፈቀችኝ ይለዋል። ናፈቀችኝ በቃ አልቻልኩም። መጀመሪያ የኔና የሷ ልጅነት ከዚህ በኋላ የኔና የሷ አባትና ልጅነት አብቅቷል ምናምን ይለዋል። እንዲህ አባባ እንደዚህ ኖላዊ እንደዚህ አትበል ምናምን ሲለው ነበረ። ከዚያ በኋላ ግን ናፈቀችኝ አልቻልኩም፣ ናፍቆቷን ላያት እፈልጋለሁ ምናምን እና እናስታርቃችሁ ይቅርታ ጠይቃ ሲል በፍጹም ይሄማ አይሆንም እና ምን ይሻላል አንድ ነገር ላስቸግርህ፣ ሰፈሯ እንሄድና እንደው ስጦታ ስትገባ ቀስ ብዬ ልያት ሲለው ክትክት ብሎ ይስቅበታል የተምቹ አጎት። ምክንያቱም እንደ አዲስ ፍቅረኛ እንዴት እንዴ ለምን ትስቅብኛለህ ሲለው እንደ አዲስ ፍቅረኛ እንደ አዲስ አፍቃሪ ስትወጣ ስትገባ ልያት ስትል ነዋ ኖላዊ። ለማንኛውም እንደሚሆን እናደርጋለን ይለዋል ማለት ነው። ኖላዊ በጣም አዝነዋል፣ እጅግ በጣም አዝነዋል። እነ ተምቹ ስራ ተሰጥቷቸዋል። ተምቹ እርግብ በቃ አሁን ከልቧ ስላመነችው በቃ ሲሄድ ልክ በቃ እንደ ፈንድሻ እየሳቀች ነበረ። ምንድን ነው ምናምን ሲሏት ምንድን ነው ምናምን ሲላት እቅዴ ሁሉ ተሳካልኝ ዛሬ በጣም ደስ ብሎኛል ምናምን በቃ ደስታዋን መቆጣጠር አቃታት። ምንድን ነው የተፈጠረው? ምንድን ተገኘ ሲላት ሀና የምትባለውን ታውቃታለህ አይደል? ትለዋለች። አዎ አውቃታለሁ። እሷን ከህይወቴ ከቤቴ ምንቅር ብላ ስለሄደች በጣም ደስ ብሎኛል። ለህይወት እንቅፋት የሆነችብኝ ምን ማለት ነው? ግን ቆይ ሀናን አውቃታለሁ ስትል ብላ ጥርጣሬ ውስጥ ገባች። አውቃታለሁ ስትል ግን እንዴት ልታውቃት ቻልክ? እንዴት ልታውቃት ቻልክ? አይ ባለፈው አስተዋውቅሃለሁ ስላልሽኝ ስሟ አፌ ላይ ስላለ ነው ምናምን አላት። እሺ ይሁን አሁን ስለማምን ሁሉንም ነገር ልንገርህ ብላ እኔ እነዚህ ሰዎች የእውነተኛ ቤተሰቦች ወላጆች አይደሉም። እኔ መስቀልና ፎቶ ሀና የምትባል ልጅ ነበረቻቸው ጠፍታባቸው የእሷን መስቀልና ፎቶ አክስቴ ሰጥታኝ በሱ ምክንያት ነው እዚህ ቤት ቤተሰብ ሁኜ የገባሁት እንጂ በፍጹም የእነሱ ልጅ አይደለውም ትለዋለች። ተምቹ ማመን አቃተው። ሁሉንም ነገር ስለነገረችው ማመን አቃተው። ግን ስለሚወዳት ብቻ ግን እሷን ደግሞ እንድትጎዳም አይፈልግም። በእርግጥ የምታውቀው ነገር የለም እንዴት እንደሰጠቻት ማን እንደሰጣት ምናምን ታውቃለች። እንዴት እንደሰጠቻት ግን ማን እንደሰጣት አታውቅም። ሰላም ደግሞ ሀና ልታናግራት ሄዳ ነበረ። በቃ አሁን እውነቱን አረጋግጣችኋል፣ ለምን መጣሽ? ምና ውጭልኝ ምናምን ብላ በጣም ተናዳ ተበሳጭታ ታስወጣቸዋለች ማለት ነው። ወይዘሪት እርግብ አሁንም አላቆመችም። እዚህ ጋርም ሀናን ሰላምን እያስፈራራቻት ነበረ። እስካሁን እዚህ ቤት እግሬ እስኪገባ ነበር የታገስኩሽ። ከዚህ በኋላ ግን ብትጠነቀቅ ይሻላል፣ መውደቂያሽን ብትፈልጊ ይሻላል። አሁን ያንቺ ተራ ነው፣ የሀና ተራ አብቅቷል። አሁን ያንቺ ተራ ነው ትላታለች። የዋዛ አይደለችም። ሜላት ፊት ብቻ ነው ጻድቅ ጻድቅ የምትጫወተው እንጂ ሁሉም ፊት እውነተኛ ማንነቷን እያሳየች ነው። ግን ሜላት የማንንም ምክር ስለማትሰማ እሷ በፈለገችው መንገድ ስለምትሄድ በቃ እርግብን ልክ እንደ ራሷ ከራሷን በላይ ስላመነቻት ብቻ እሷን ነው የምትሰማው። ነገር ግን እርግብ የዋዛ አይደለችም ማለት ነው። ሀናን እርግብንም ማንን ነው ሀናንም ሰላምንም ሁለቱንም አስፈራርታቸዋለች ማለት ነው። አርፋችሁ ብትቀመጡ ይሻላችኋል፣ ከኔ ጋር አጉል ሰጣ ገባ ውስጥ ባትገቡ ምናምን ብላ ምክንያቱም ሀናን አሁን ከቤት አስወግዳለች። በጣም ደስ ብሏታል። እና ለዘሪሁንም እዚህ ጋር እየነገረችው ነበረ። አሁን አንድ አረም ከህይወቴ ስለተገላገለ በቅርቡ ሁሉ ነገር አመቻቻለሁ ትለዋለች። እንዴ ግን እኮ ከተነቃብሽ እኮ ከባድ ነው፣ ከወቁብሽ እኮ ላንቺ ከባድ ነው የሚሆንብሽ። እባክህ ምንም አያመጡም፣ በቅርቡ ቤት ትግዛልኝ ይገዛልኛል፣ ቤቴን ብቻ ትግዛልኝ እንጂ ከዛ ማረገውን ያውቃለሁ ምናምን ትቼ እወጣለሁ ምናምን ትለዋለች። ምክንያቱም እሷ ያሳሰባት ቤቷን በስሙ አድርጋ ቤቱ እስኪዞርላት ነበረ ሀሳቧ። ከዛ በኋላ አክስቷ ማንም ሳይቀድማት ቤቱን ጆሮውን ብላ ከሀገር ለመጥፋት ከሀገር ለማውጣት ነበረ። ነገር ግን ይሄ እቅድ የሚሳካላት አይመስልም። ምክንያቱም አሁን ላይ ሜላትም ትንሽ እንትን እያለች ነው ማለት ነው። እና እዚህ ጋር ዘሪሁንን ካላገኘሁት ብላ ነበር። ዘሪሁንንም አግኝታ ጠየቀችው ማለት ነው። ምንድን ነው 50,000 ብር ካንተ ተቀብላለች እንዴ እርግብ ትለዋለች። አዎ ተቀብላኛለች። ግን ለምንድን ነው የተቀበለች አልነገረችም ስትለው አይ አልነገረችኝም፣ ግን እፈልጋለሁ ብላ ሰጥታኛለች ይላታል። ዘሪሁን እንዴ ያማታል እንዴ ሴትየዋ እንዴት እኔ ጠይቃለች እሷን አትጠይቂያትም እንዴ ምናምን ብሎ እንዴት ግን ዝም ብለህ ትሰጣታለህ ምናምን ለምን እንደፈለገችው ሳትጠይቃት አይ ባለፈው ተጣልተን ስለነበረ እሱን ካልሰጠኝ አልታረቅህም ምናምን ስላለች ዝም ብዬ ነው የሰጠኋት ይላታል። ወይዘሮ ባዩሽም በጣም ሜላትም በጣም እንትን አለች ተገረመች። እና ቆይ እሺ ልጥራልህ እሷ ተሸኘህ ብላ ያው እሷ እንደምትፈልገው ቤት እንዲመጣ እና ይዘሽው እንድትመጭ ብላ ነግራት ነው ይዘው የመጣችው ማለት ነው። ያው መጀመሪያ ላይ እማዬ ምን ነሻል ስራ አትሄጂም እንዴ ትላለች። ሰላምን አስፈራርታ ከወጣች በኋላ አልወጣም አልሄድም ትንሽ ራሴን ስላመመኝ መውጣት አልችልም ትላታለች። እንዴት እማዬ ምን ሆነሽም ነው ምን ነው ምናምን ስትላት አይ ምንም እንዲሁ ነው ዛሬ እኮ እንደማልወጣ ነግሬሻለሁ። ወይስ የቤቱ ነገር አሳስቦሽ ነው? ቤቱን ከሆነ ነገ ቢሆን በስምሽ ያዞርልሻለሁ ትላት። አይ እኔ ቤተሰብ ነው የምፈልገው እሱን አይደለም እምልሽ ትላለች። ማስመሰሉን በጣም ተከናበታለች። ሁሉም ሰው ፊት በጣም እንትን ማንነቷ ታውቋል። ሜላት ላይ ግን በቃ ማንነቷ ሊታወቅ አልቻለም። በጣም እያስመሰለች ነው ያለችው ማለት ነው። እና በጣም የምትገርም ነች በእውነቱ ማለት ነው። እና እዚህ ጋር በጣም እያስፈራራት ነበረ ዘሪሁን ሸኝታ ስትመለስ፣ ምክንያቱም እየተከታተለ ነበረ፣ ከነሱ ፊት ነበር እንዲያጠቃት የተፈለገው። ባዩሽም ያለችው እንደዛ ነው፣ ከነሱ ፊት እንዲያጠቃት ከዛ እነሱን ለማሳሰር ነው። አሁን እንደዛ ነው ያደረጉት። ራሷ እርግብ እንድታሳስራቸው ነው ያደረገችው ማለት ነው። ወይ እንትናን አባባ ኖላዊን እና ይሄ ልጁን ማለት ነው። እና ያው ልጁ ከነሱ ፊት ዘሪሁንን ሸኝታ ስትመለስ እዛው አጠገባቸው ላይ ጥሎ አስፈራቷታል ማለት ነው። እንደዛ የሚያደረገበት ምክንያት እነሱ እንዲታሰሩ ነው። ባዩሽ ባወጣችው እቅድ መሰረት ማለት ነው። እርግብ በጣም ደነገጠች። በጣም ደንግጣ ዘሪሁን ዘሪሁን እያለች ትጣራለች። ከዛ እንዳይቀርቡት ፈሩ ተምቹም እሱም ልጁ ደግሞ ዘርሯት ነው በቃ ጥሏት ብቻ ነው የሄደው። ያው ጥሏት ሲሄድ እነሱ አንስተዋት እንደዛ አድርጓታል ማለት ነው። ውድ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።